ሁሉም እዚሁ ነው የሚሰበሰበው። ቆሎ ሻጩ፣ ሊስትሮ፣ ሎተሪ ሻጩ፣ እብዱ፣ ጤነኛው፣ ደላላው፣ ጡረተኛው፣ ስራ ያለ ሁሉም እዚሁ ነው የሚሰበሰበው። ዛሬማ ብለው ብለው እነዚህ ጡረተኞች ደግሞ አድማ ማደም ጀምረዋል። ባሏ የሞተባትን ባለቪላ ሚስቱ ከሞተችበት ባለቪላ ጋር አጋብተው እነሱ ሆዳቸውን ሊሞሉ አፈር ድሜ። አይ ዘቢደሩ፣ ያልታደለች ምስኪን ዘቢደሩ። ለካ ዘቢደሩን አላያችኋት፣ ስተዋት ትወዷታላችሁ። አይ አይ አይ፣ እኔ በግንቦት ሰው አልማታም ጋሽ ታሪኩ። ይሄ ደግሞ የእናንተ ጣጣ ነው፣ የእኔ ጉዳይ አይደለም። እኔን አያገባኝም።
ተው ተው፣ ረስቸው ነው።
ምኑን?
ለካ አንተም የግራዝማች ተው ብቻ። ከአሁን በፊት ለግራዝማች ያቺ ማነች ዘቢደሩን አቀረብ። ልጅ ተወለደ። ይኸው ልጁ እስካሁን ድረስ አባት አላገኘም። አሁን ደግሞ ይህችን ዝናሽን ለማቅረብ ዳርዳር ትላለህ። ያን ጊዜ ግን ዓይንህን ነው በጥፊ የማጠፋው። ደግሞ አፍጦ ያየኛል። ትንሽ እንኳን እንደዚህ ቢያወጡ አገኛለሁ ደግሞ።
ወገኛ ደላላ ደግሞ ገንዘብ ልስጥ ይባልልኛል። ገንዘብ ካለ ካልሲን አትለውጥም ነበር። መናጢ። እኚህማ እዚህ የቀሩት ግራዝማች እያቀናበሩ አስወጡት። አይ እሳቸውማ ያችኛዋን አስቆንጥጣ ምን አስቆንጥጣል አስወልደዋል እንጂ።
አቤት። ማነው? ግቡ።
ዘቢደሩ።
አቤት።
ኧረ እንኳን ማርያም ማረችሽ ልጄ።
ማርያም ደህና ነኝ።
ደህና ነሽ?
ዘቢደሩ እንኳን ማርያም ማረች።
ማርያም ታኑሮ።
እንኳን ማርያም ማረች።
ማርያም ታኑሮ። ግቡ እንጂ። ቤቷም ጠባብ ናት።
ኧረ ይበቃሻል።
ተቀመጡ እስኪ አረፍ አረፍ በሉ።
ደህና ነሽ ልጄ?
ደህና ነኝ እግዚአብሔር
ለጤናሽ ደህና ነሽ?
ደህና ነኝ።
መታየት ጠፋ ልጄ።
ምን ይደረግ? ምን ላምጣ? ቢራ አለ፣ አረቄ አለ፣ ለስላሳም አለ።
ዘቢደሩ እንግዲያው ለእኔ ትኩስ ገንፎ።
እሱማ መምጣቱ አይቀርም እኮ።
የሚጠጣውን ሲጠይቁት የሚበላው ይለምናል።
ገንፎ የለም እንዴ?
ስቀልድሽ ነው። እስኪ ለእኔ አንድ ለስላሳ አምጪልኝ።
እሺ።
ቢራ please።
ለእኔም ለስላሳ። ለእኔ አረቄ።
አይሳቡ። ኧረ ደህና ጭንቅ ጭንቅ ግራዝማች እንዴት ነው ታዲያ? ደህና ነሽ ታዲያ ልጄ?
ደህና ነኝ።
ዘቢደሩ።
አቤት።
ማርገዝሽ ሳይታወቅ ጠብ አደረግሻት አይደለም ያጅሪ?
ከተረገዘ እንደማይወለድ የለም።
ለመሆኑ ምጡ አላስቸገረሽም ወይ?
3 ቀን ሙሉ አማጥኩኝ። እሱ ምን ይጠየቃል?
ወይ ልጄ፣ ወይ ልጄ፣ ወይ ልጄ። ግን እኮ እንዲህ ሲያወሽ ዘቢደሩ ምንሽም መጫት አይመስል።
አይ ደህና አድርጌ ስለታረስኩኝ።
ነው መሰለኝ።
ይሆናላ እንግዲህ።
ለመሆኑ እመጫት ምን ይመስላል?
ይጎሳቆላል፣ ይደቃል፣ ጭር ያለች ዶሮ ይመስላል።
ሰማሽ ወይ ዘቢደሩ?
አቤት።
ለመሆኑ ሴት ነው የወለድሽው ወይስ ወንድ?
ወንድ ነው። እሳቸውም ውለጂልኝ ያሉት ወንድ ነበር። ወንድ ተወለደ።
አንበሳ። አይ ዘቢደሩ ልጄ፣ ቁም ነገሩ በደህና መገላገልሽ ነው። ሴትም ሆነ ወንድ፣ ኧረ እንኳን ማርያም ቀረበችሽ።
እሳት ነው እሳት። እስቲ ደግሞ አንድ ድገሚ።
ድገሚው ዘቢደሩ፣ ድገሚው፣ ድገሚው።
ዘቢደሩ፣ ለመሆኑ ልጁ አባቱን ነው የሚመስለው ወይስ አንቺን ነው?
ከእኔ ምንም ነገር ይዞ አልወጣም። እኔ እንደሚመስለኝ አባቱን ቁርጥ ነው።
ታዲያ ልጁን እንየው።
እዩት፣ እንቅልፋም ነው። ሆዱ ከሞላ መቼም ዝም ብሎ መተኛት ነው።
አባት ወጥቷል በይኛ። አባቱም በልጅነቱ እንደዚሁ ነበር። ጥቂት ከፍ እያለ ሲሄድ ታዲያ እንቡስነቱ ለቀቀውና እንዲያው ጠግ ጠግ ይለው ጀመረ።
አባቱ ጋር ትተዋወቁ ኖሯል።
በጣም እንጂ በጣም። ግባና አንበሳ ነው።
አንበሳ የመሰለ ልጅ ነው እባክህ።
አባቱን ወይም እናቱን ይመስላል በል አንበሳ ብሎ ነገር በዘሩ የሌለውን ከምን አመጣብኝ?
በእሱ አይን ሁለቱም ኮሳሶች ስለመሰሉኝ ነዋ።
እኔ ያዘጋጀሁለት ስም ታርዛን ነበር።
አድጓይቸው አይሻልም?
ምነው እባክህ የውሻ ስም ይመስላል እንዴ? ስንት ጥሩ ስም እያለ ኧረ ሌላ ስም እንመርጥለታለን። ለምሳሌ ህሩይ ወይም ደግሞ በረከት፣ መራዊ፣ ይህን የመሳሰለ ስም እያለ።
እንደ ህሩይ ተግ ይበሉ እንለዋለን። ለምን?
አይ ከኔ ስም ጋር የሚሄደውን ጊዜው ሲደርስ ነው እፈልግለታለሁ።
አይ ፍጡር፣ ዛሬ ሕፃን ነገ ሽማግሌ፣ የሚያስደንቅ እኮ ነው።
በጣም ይገርማል። በነገራችን ላይ ሕፃኑ በደንብ አይታችሁታል። አይኑ እኮ ገና ካሁኑ ቁርጥ ተኪ በሉ ወይ አምላክ ተጋል።
አይኑን ያልገለጠ ሕፃን አይኑ የሆነው
ይታወቃል። ምን ነው?
አንተ እኮ ዳኛ ነበርክ እንጂ ምስክር ሆነህ የምታውቅ አይመስለኝም።
ባህር ዛፍ ቆራጭ ለምስክርነት አይጠራም ይባላል። ምክንያቱም ነፍሱን ባይሸጥ ኖሮ ባህር ዛፍ ጫፍ ላይ አይወጣም ነበርና። በነገራችን ላይ ልጁን ልብ አድርጋችሁ አይታችኋል? ከወደ ማጅራቱ እኮ አባቱን ቁርጥ ነው።
የባሰው መጣ። ሕፃኑ የተኛው በጀርባው ነው። ማጅራቱ
ግንባሩ ሰፊ ነው። ግንባሩ ሰፊ ነው። ወደፊት ትልቅ ሊቅ ይሆናል።
እንዴ በአባቱ ከወጣት
ቀለጠ ነዋ።
ሕፃን ልጅ ከፍ እያለ አይኑን እየገለጠ በሄደ ቁጥር ከወላጆቹ የሚወርሰው ድምፅ፣ ባህሪ፣ መልክ እየጎላና እየለየ ይሄዳል ተብሏል።
አመጣኸው። ቅድም አንተን ይመስላል ትል ነበር። አሁን ደግሞ የሕፃን መልክ የሚለየው ውሎ አድሮ ነው ትላለህ።
እርግጥ አሁን የሚታይ ነገር አለ፣ ውሎ አድሮ ደግሞ የሚታይ ነገር አለ። ይምን ያከራክራል።
ቀላማዝ ቀልማዳ ቀልምድምድ።
አንዳንድ ሰዎች የህፃን መልክ ይለያሉ። አንዳንድ ሰዎች ደግሞ የህፃን መልክ የሚለየው ህፃኑ ከተወለደ ከ6 ወር በኋላ ነው ይላሉ። እኔ ግን የህፃን መልክ መለየት በጣም ያስቸግረኛል።
የለም፣ የህፃን መልክ የሚለዩት በተለይ ሴቶች ናቸው።
እንዴ በነገራችን ላይ እንዴ አንድ ወንድ ከሚስቱ ልጅ ይወልዳል። ሕፃኑ እናቱን ወይም ደግሞ የእናቱን ወገኖች መስሎ ቢወለድ አባትየው ልጅ የኔ አይደለም ብሎ ይክዳል?
እንዴ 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 ባልና ሚስት ሆኑ አይክድም።
አይ ባልና ሚስቱ የሚፋቀሩና የሚተማመኑ ከሆነ ነው።
አይ ካልተማመኑና ካልተፋቀሩ ልጁ የእሱ መሆኑን ይጠራጠራል ነው የምትለው?
ከፈለገ ይጠራጠራል። እርግጥ ይሄ የዘር አወራረድ ጉዳይ ልዩ ጥናት ይጠይቃል። የሜንደልን የ genetics ሕግ ማወቅ ያስፈልጋል። ግሬጎር ዮሐን ሜንደል ልጆችና የልጅ ልጆች በተዋረድ እየተወለዱ የሚወርሱትን መልክና ባህሪ የሚያስረዳ theory ነው የግሬጎር genetics። ለምሳሌ ነጭና ጥቁር ተጋብቶ ክልስ ይወለድ ይሆናል። ወይም ክልስና ክልስ ተጋብቶ ነጭ ወይም ጥቁር ይወለድ ይሆናል። ዋናው ነገር ልጁ አባቱን ላይመስል ይችላል ለማለት ነው።
ልክ ነው፣ ልክ ነው።
ያልዘሩት ይበቅላል ወይስ ዱባው ቅል ሆኖ ይበቅላል ነው የምትሉ?
አይ እንኳን ለምሳሌ ያህል በአንድ ዛፍ ላይ ቀለማቸው የተለያዩ ሁለት አይነት አበባዎች ይበቅላሉ።
እሱ በ grafting ነው፣ በማዳበል ነው።
ከጋብቻ የሚወለደውን ልጅ አባት የኔ ነው ይላል።
መልኩም ባይመስለው ማለት ነው።
ባይመስለውም ይቀበላል። ሚስቱ እኮ ናት።
አይ ሚስቱ በመሆኗ ብቻ ሳይሆን ከሌላ ወንድ ጋር አትማግጥም ብሎ ስለሚያምናት ነው።
ሚስቱን ያምናታል።
ለምን ሚስቱስ እንዲያው ይቅርታ ዘቢደሩ ዝሙት ተያዥ ብትሆን?
ይሄማ ወጥ ያውቅ ዶሮ ማታ ማለት ነው።
ኧረ ክርክር ወደ ጎን እያጠፋ ነው እንደሄድ ነው መሰለኝ። የለም እኛ እኮ ዛሬ እዚህ የመጣ ነው ሁላችሁም እንደምታውቁት አሁን ከምንጫወተው ጉዳይ ጋር ተመሳሳይ የሆነ ችግር በመፈጠሩ ነው። እንድንሸመግል ነው ተጠርተን የመጣ ነው። ነገሩ እየተባባሰ እየተባባሰ ወደ ፍርድ ቤት እንዳይሄድ እንድናደርግ ነው። ዘቢደሩ በእውነቱ ጨዋ ልጅ ናት። ሁላችንም እናውቃታለን። በምትሰራበት ቡና ቤት ሳይቀር ስለ መልካም ባህሪዋ ሲነገርላት ዘወትር እንሰማለን። ያው ሁልጊዜ የምንሰበሰብበት ቡና ቤት ነው የምትሰራው። ጠባዋ የታረመ ቁም ነገረኛ ልጅ ናት። ግራዝማች ተኪበሉም ያወቃት ባልሳሳት ይህንኑ ተመልክቶ ይመስለኛል። እኛም ሽምግልናውን የተቀበልነው ልጅቷን ስለምናውቃት ስለምናከብራት ነው። እንግዲህ ዘቢደሩ እንደነገረችኝና እሷም እንደምታምነው ይህንን ሕፃን ልጅ አርግዛ የወለደችው ከጓደኛችን ከወንድማችን ከአብሮ አደጋችን ከግራዝማች ተኪበሉ ክብረት ነው። የብዙ ዘመን ወዳጄ ነው ትላለች። እሱም እኛን ለማደነጋገር እንደሆነ አናውቅም። መቼም ሁላችሁም እንደምታውቁት እዚያ ቡና ቤት ያሉትን አሻሻጮች አንድ ባል እጅ ሲስብ ቀሚስ ሲጎትት እንደው ሲጎነታትል ስለሚውል ውስጥ ውስጡን የሚሰራውን ቁም ነገር ልጅ መውለድ ማለት ነው ሁላችንም ለማወቅ አልቻልንም ነበር። እንግዲህ እኔ እንዳው ለመግቢያ ይህችን ያህል ከተናገርኩ በኋላ የተረፈውን ዘቢደሩ ለሽማግሌዎቹ ጥርት አድርጋ ለመናገር የምትችል ይመስለኛል። ነገሩን በሷ የሚያምር ይመስለኛል።
እሱ መድኃኒት የዋጠ ቁጥር እኔንም ያስታውሰኛል። ሰዓቱን ሳያሳስትብኝ አይቀርም።
ምን እኔ ያስታውሳለሁ? መምን ሲጎነትል ትቅመው የለም።
መሞትህ አይቀር። ምን እንዲህ አርበደበደ?
ሞት አልፈራም ወዳጄ፣ ስቃይ ግን በምንም አይነት አልወድም።
አይ እናንተ አትሟገቱ፣ ዘቢደሩ ትናገርበት። በነገራችን ላይ ግራዝማች እዚሁ ይቆዩ ወይስ ዘቢደሩ ከተናገረ በኋላ ይምጡና ደግሞ የእሳቸውን እናዳም?
አይ ኮሎኔል፣ እንግዲህ ምስጢር የለም። እሷ የምትለውን በጥሞና አዳምጦ መልስ ካለው ይህ እኛ መቼም ዛሬ እዚህ የሁለቱን ጭቅጭቅ ለማዳመጥ አይደለም የመጣ ነው። እኛ ዛሬ እዚህ የመጣ ነው ሁለቱም ጉዳዩን በቀና ልቦና ተመልክተው በነገሩ እንዲወያዩበት ለማድረግ ነው። እኛ ዳኞች አይደለንም። ሁለቱም ግራና ቀኝ አቁመን አናሟግትም። ሽማግሌዎች ነው። በተቻለ መጠን ሁለቱም በሀሳብ ለማግባባት እንሞክራለን። ስለዚህ አሁን በቅድሚያ ዘቢደሩ ብሶቷን፣ ችግሯን ለሽማግሌዎቹ ታስረዳ። ነይ ዘቢደሩ ወደዚህ ጠጋ በይና ተናገር የኔ ልጅ። ነይ እዚህ ጋር።
እኔና ግራዝማች በወዳጅነት ስንተዋወቅ 5 ዓመት አልፎናል። ሚስታቸውን ከመፍታታቸው በፊት ጀምሮ እንተዋወቃለን። በብዙ ነገር ሲጠቅሙኝ ሲያግዙኝ ቆይተዋል። የዚችንም ቤት ኪራይ ሳይቀር የሚከፍሉልኝ እሳቸው ናቸው። መቼም ሰው ከተላመደና ከተፋቀረ ውሎ አድሮም ቢሆን ዘር መተካቱ አይቀርም። እሳቸውም ልጅ እንደወልድላቸው ሲያበረታቱኝ ቆይተዋል። እኔም መከላከያ መውሰድ ባቆም ልጅ እንደምወልድ ስለማውቅ ብዙ ጥንቃቄ ሳደርግ ቆይቻለሁ። ይልቁንም እናንተ ሁላችሁም እንደምታውቁት እኔ የምሰራው በቡና ቤት በአሻሻጭነት ስለሆነ አባቱ ከማይታወቅ ሰው ዲቃላ ወልድና ራሴንም ሆነ ልጄን ከችግር ላይ ጥላለሁ በማለት በጣም ስለምሰጋ አስፈላጊውን ጥንቃቄ አደርጋለሁ። አያሌ የስራ ጓደኞቼ የዚህ አይነት ዕድል እየገጠማቸው መልካቸውን፣ ጤንነታቸውንና ገንዘባቸውን አጥተው በከንቱ ሲባክኑ እየተመለከትኩ ለራሴም በጣም እሰጋ ነበር። የሆነ ሆኖ እሳቸው ልጅ እፈልጋለሁኝ ስላሉ ውለን አድረን ደግሞ ጋብቻም ሊኖር ይችላል እያሉ ስላግባቡኝ ይህንን ሕፃን ወለድኩላቸው። በእኔና በእሳቸው መካከል ከፍ ያለ የዕድሜ ልዩነት አለ። እኔ ገና 28 ዓመት ነኝ። ከዚህ ቀደም ከእህት ባሌ ሁለት ልጆች ወልጃለሁ። ወንዱ ልጄ ሞቷል፣ ሴቷንም አባቷ ወስዷል።
ቆይ ይቅርታ ዘቢደሩ፣ ግራዝማች ልጁ የኔ አይደለም ነው ያለ?
አዎ፣ ካረገዝኩበት ጊዜ ጀምሮ እንደ ማፌት እያደረጉ የስንቱ ጎረምሳ ልጅ ይሆን ይሉኝ ጀመር። ቢሆንም የሚሰጡኝን የገንዘብ እርዳታ ስላላቋረጡብኝ ውለው አድረው ያምኑኛል ብዬ ነበር። እሳቸው ግን ልጁ እኔን ካልመሰለ ከወዳጆችሽ አንዱን መምሰሉ ስለማይቀር አትስጊ የሚል የተደጋገመ የፌዝ አነጋገር አመጡ። እንዴት ያለ አነጋገር ነው በማለት ቅሬታዬን ገልጬላቸዋለሁ። አሁን ከወለድኩኝ በኋላ ይምጡና ልጅዎን ይዩት ብዬ ብልክባቸው ጎረምሳ ሁሉ ካደ መሰለኝ የሚል መልስ ላኩብኝ። ነገሩ ቢያሳዝነኝም ለሁለተኛ ጊዜ ለብርቱ ጉዳይ ፈልጎታለሁኝ ብዬ ብልክባቸው ልጁ እኔን ከመሰለ ምንም አይነት ችግር ሊኖር አይችልም፣ ልጁ ሌላ ሰው መስሎ ከወጣ ግን የኔ እዛ መገኘት ለመናደድ ወይም ምስክር ለማብዛት ነው የሚል መልስ ላኩ። እንግዲህ ነገሩ አልገባሽ ስላለኝ እናንተ ወዳጆቻቸውን አስቸግሬ ቁርጡን ለማወቅ ፈለኩ። ልጁ እንደሆነ የእሳቸው ለመሆኑ ምንም የሚያጠራጥር ነገር የለውም። መልኩ እኔን መምሰል አለበት ለሚሉት ሰው ጭቃ አይደለም፣ ጠፍጥፌ ያልሰራው እግዚአብሔር የሰጠውን መልክ ይዞ ነው የሚወጣው የሚወለደው ማለት ነው። እኔ እሳቸውን ይመስላል ነው የምለው። ይሁንና ደግሞ ልጁ እኔን ቢመስል የሌላ ሰው ልጅ ነው ሊሉኝ ነው።
ቆይ እሺ ዘቢደሩ፣ ግራዝማች ይኸው እንግዲህ እንደሰማው ሁሉ በእውነቱ ዘቢደሩ ሁሉንም ነገር ግልጽልጽ አድርጋ ተናግረዋለች። እስቲ ደግሞ በአንተ በኩል ያለውን ቅሬታና ጥርጣሬ ግለጽልንና ሽማግሌዎቹ ያላቸውን አስታራቂ ሀሳብ ያቅርቡሃ።
ያስቡት አይገር ልጅ ሲሳይ ነው። ልጅ መውለድ ዘር መተካት ስም መትከል ነው። መውለድ ያስደስታል። ጧሪ ቀባሪ ማግኘት ነው። ዘቢደሩ እንደተናገረችው ከሞላ ጎደልም ቢሆን እውነት ነው። እንተዋወቃለን። ስንቀባብጥም መቆየታችን አይካድም። ሆኖም ሚስቴን የፈታሁት በእሷ ምክንያት እንዳይመስልብን። አባቶቻችን ሲተርቱ ያልወለድኩት ልጅ አባባ ቢለኝ ምንኛ አፌ እንደ አባ ዳባለኝ ይላሉ። ይህ ሕፃን የኔ ልጅ ለመሆኑ መተማመኛ ነገር ማግኘት እፈልጋለሁ። እሷ አምናበት ይሆናል፣ መስሏት ይሆናል፣ ወይም ደግሞ መርጣኝ ይሆናል።
ለመሆኑ በምንድን ነው የሚመረጠው?
ቆይ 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 ዘቢደሩ ቆይ። እሺ ግራዝማች ቆይ።
ሁላችሁም እንደምታውቋት ዘቢደሩ የቡና ቤት አሻሻጭ ናት። ቡና ቤት የሚሰሩ ሴቶች ደግሞ ወዳጀ ብዙ ናቸው። ከዚያ ሁሉ ወንድ መካከል መርጣ ልጁ ያንተ ነው ብላ ለመናገር የምትደፍር አይመስለኝም። እኔ እሷን ለማሳዘን መናገር አይደለም፣ ነገሩ በጣም አስቸጋሪ ነው። ብቻ ይህ ሕፃን የኔ ልጅ መሆኑን እንዴት አወቀች ነው የኔ ጥያቄ።
የሌላውን ሰው ልጅ የእርስዎን የምልበት ምን ምክንያት አለኝ? መርጣኝ ይሆናል ይላሉ። ያልሆነው ነገር ሆነ ብዬ ነው እንደ እርስዎን የምመርጠው? ለምን የሌላ ሰው ልጅ ከሆነማ ሌላው እምቢ ላይለኝ ይችላል። ይሄ እኮ በነፍስም የሚያስጠይቅ ነገር ነው።
በእድሜም ቢሆን አንመሳሰልም።
እኔም እኮ ልጅሽን ለጎረምሶች ስጭ የምለው በዚህ ምክንያት ነው። ብትጋቡም ትመሳሰላላችሁ። ከመሬት ተነስተሽ እኔ ላይ ምን አንጠለጠለሽ?
እንዴት ከመሬት ተነስቶ?
ቆይ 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 ዘቢደሩ ልጄ እንደሱ አይደለም። የለም ግራዝማች ጉዳዩን በትዕግስትና በጥሞና ነው የያዘው እንጂ። አየሽ ዘቢደሩ፣ ግራዝማች እኮ ልጁ የኔ አይደለም ብሎ እኮ አልካደም።
ልጁ የኔ መሆኑን በምን ታውቂያለሽ ማለት ምን ማለት ነው?
የዲቃላ አባት ሁሉ ቢታወቅ ኖሮ ምን ችግር ነበር? ልጁም ልጄ አንቺም ሚስቴ ትሆኑ ነበር።
ውይ ማጓጓት ያሉ ሲሆን የምስራች ወንድ የታጣ እንዳይመስል የአንዱ ልጅ ለሌላው መስጠት በምድርም ደስ አይል ለሕሊናም የሚከብድ ነገር ነው ብዬ ነው።
እኔም እኮ የሺ ሰው ሆንሽብኝና ነው የተቸገርኩት።
ቆይ ግራዝማች እንደሱ አይደለም፣ ነገሩን በጥሞና ነው የያዘው እንጂ። ዘቢደሩ እርግጥ የኔ ልጅ አንድ ችግር አለ። አየሽ አየሽ፣ አንድ ወንድ እንኳን ወዳጁንና ማለት እንኳን የቡና ቤት ወዳጁን ይቅርና ሚስቱን እንኳን የሚጠራጠርበት ጊዜ አለ። ሕፃኑ አባቱን ሳይመስል ሲቀር ወይም ከአባቱ ምንም ነገር ሳይዝ ይወጣ እንደሆነ።
እሱን እኮ ተናግሬያለሁ። ሰው ጭቃ አይደለም ተጠፍጥፎ አይሰራም። መልክ እኮ ከተፈጥሮ የሚገኝ ነው።
ያልሽው እውነት ነው። የኔ ልጅ አይጠፈጠፍም። አይ ጭቃነት እንኳን ጭቃ ነው። ኦ አዳም መሬት አንተ ወትገብ ውስተ መሬት ይላል መጽሐፍ። አይደለም እንግዲህ መሬት ነህና ጭቃ ነህና ሲለው ነው። ገብቶሻል?
እኔንም ያናድደኝ ልጆቼ ሁሉ ሴቶች ናቸው። አንቺ ወንድ ልጅ ውለጂልኝ ብለው ስላስቸገሩኝ የኔ ተወደደ።
እኔ እኮ ክፉ ነገር የተናገርኩ አልመሰለኝም። ጥያቄ ወይ ጥያቄ ሆነብኝ መሰለኝ። እኔ ያልኩት ይህ ሕፃን የኔ መሆኑን እንዴት አወቀች ነው።
እናቱ ነኝ እኮ አውቃለሁ። እንዴት አላውቅም? መከላከያ አትውሰጂ፣ ሌላውን ዘንድ አትሂጂ እያሉ ሲያስቸግሩኝ አልነበረም? አንድ ሴት የወር አበባ የሚጠራበትን ጊዜ አታውቅም ነው እንደሚሉት።
ሲያስቸግሩኝ መከላከል እንደሚችል እኮ።
አዎ፣ የሚከለክለኝ የራሴ ሕሊና ነው። ልጅ ያለ አባት ይወለዳል።
መርቆሬዎስ መለኮት ካልሆነ በቀር አይችልም። አንቺና ኢሳይያስ እንደምትሉት በመሰረቱ ልጁ እኔን ከመሰለ ምንም የሚያከራክር ነገር የለውም።
ውሃ ቢወቅቱ ዝንቦች ተናግሬያለሁ እኮ ልጅ መውለድ እችላለሁ። ልጁ አባቱን እንዲመስል ማድረግ ግን አልችልም። ልጁ እኔን ካልመሰለ አልቀበልም ነው የሚሉት።
ነገሩ እንደሱ ነው። አባት ካጣ የት ይጣላል ካላላችሁ በስተቀር።
ልጄ የማደጎ ልጅ አይሁን። ነፍሴ እስካለች ድረስ ወላጅ አባቱ ካልወሰዱት በስተቀር መቼስ ማጌጥ ይቀርብኛል። ልጅ ማሳደግ እንደሆነ አቅቶኛል።
ተይ እባክሽ እባክሽ ተይ ዘቢደር ተይ ተይ አታልቅሽ ተይ እባክሽ።
አታልቅሺ። ምን የሚያስለቅስ ነገር ተገኘና ነው የምታለቅስ? ዘቢደሩ
ተይ በሏት፣ ተይ በሏት። ሴት ካለቀሰች ልቧ አይጨክንም ብሎ የመከረብኝ ደግሞ ማን?
ኦኬ፣ እርሶ ከጨከኑ ሰማይ ተደፋብኝ ማለት ነው። እርሶ እንደሚሉት ልጄ እንደተገኘው ሰው የምሰጥ ብሆን ኖሮ ሌሎቹ ደስታውን አይችሉም። ግን እውነት ለሐሰት አትለወጥም።
ሲሆን ሁለታችሁ ከምትግባቡበት ደረጃ እንደምትደርሱ አልጠራጠርም። ይህ ሳይሆን ቢቀር ደግሞ መልክና ማስረጃ ተይዞ ልጁ ወላጅ አባቱን ያገኛል። ለምኑ ብለሽ ነው ልጄ?
እንዴት ያለ አነጋገር ነው! እርሶም እንደሳቸው የሚናገሩ።
አይደለም አይደለም፣ እሳቸውን መደገፌ እንዳይመስል የተቸገርንበት ጉዳይ ገብቶሻል። ሽምግልናና ዳኝነት እውነትን ተመርኩዞ መፍረድን ይጠይቃልና ነው ልጄ።
በሐኪም ቤት እኮ ማስመርመር ይቻላል። ሐኪሞች ደም መርምረው እውነተኛውን ነገር ማረጋገጥ የሚችሉ ይመስለኛል።
እርግጥ ነው እንዴ በማንኛውም መንገድ ቢሆን ልጁ ያለ አባት አይቀር። ልጅ ምን አስጨነቀሽ አንቺ ምን አስጨነቀሽ እንዴ?
እንዴት በማንኛውም መንገድ
በውድም ሆነ በግድ ምን ማለቱ ነው እባካችሁ?
ክሰሹ ማለት ነው።
ሊቀር ነው ከእርሶ መውለዴን እንደው ድፍን አያውቅም።
ድፍንቿ የሚያውቀው ወዳጅነሽ። አንቺ ያልተረዳሽው ነገር አለ። ከጋብቻ ውጭ ስለሚወለዱ ሕፃናት ሕጉ ምን እንደሚል ኢሳይያስ ያስረዳሽ። የሙግቱ ነገር የሚበጅሽ አይመስለኝም።
ግድ የለም እሱን የሚፈርደው ፍርድ ቤት።
የሁለታችሁም አነጋገር ትክክል አይደለም ልጄ።
እንዴ ማስረጃ አለኝ።
እንዴት ያለ ማስረጃ!
እሳቸው ሲረዱኝ ለመቆየታቸው፣ በእርግዝናዬም ጊዜ ልጁ የኔ ነው ብለው ለመናገራቸው፣ በምወልድበትም ጊዜ ለሆስፒታል መከለል።
አይደለም ዘቢደሩ እንደሱ አይደለም። እንዴ እኛ እኮ እዚህ ዛሬ እዚህ የመጣነው የእናንተ ጭቅጭቅ ለማዳመጥ አይደለም። ኧረ በወላዲተ አምላክ ምንድን ነው? እኛ እኮ ዛሬ እዚህ የመጣነው በሁለታችሁ መካከል መግባባት እንዲፈጠር ሕፃኑ አስፈላጊው እንክብካቤ ሳይጓደልበት አንቺም የምትረጅበትን መንገድ ለመሻት ነው። እንዴ የሙግቱንማ ነገር ነገም ከነገ ወዲያም ትደርሱበታላችሁ። ግራዝማች እስከ ዛሬ ድረስ በሚስጥር የያዛችሁትን ጉዳይ ዛሬ በአደባባይ እንዲወጣ ማድረግ የለባችሁም። ምን ትጠቀማላችሁ? ኧረ በወላዲተ አምላክ ግራዝማች ሰንኪበሉ ክብረት እኮ በሀገር የታወቀ የተከበረ ሽማግሌ አዛውንት ሰው ነው። ስሙ በየአደባባዩ እንዲነሳበት በእውነቱ የሚፈልግ አይመስለኝም። እንዴት ተደርጎ አንቺ ብትሆን ልጅ የጨዋ ልጅ ነሽ።
እርግጥ ስሜ በአደባባይ እንዲነሳ አልፈልግም። ዳሩ ግን ነገሩ እየገፋ ተመጣ ውርደቱ አይታየኝም። ሆኖም ሚስት የሌለኝ ሰው መሆኔ መታወቅ አለበት።
ወዳጅነታችን የተጀመረው ሚስቶ ቤት እያሉ መሆኑን እንዳይዘ
እሱ አልፏል። ይልቅ አታስፈራሪኝ፣ አታስጨክኝኝ።
እኔ እኮ ብላታ እኮ ቀደም ብለው ነገሩን ጀምረውት ነበረ። አስፈላጊ ሆኖ ከተገኘ ፍርድ ቤቱ መቼም ቢሆን ይደረስበታል። እኛ በእውነት እዚህ የመጣ ነው እናንተ ስትጨቃጨቁ ለመስማት አይደለም። ደግሞ እንዲሁ በደፈናው ልጁ የግራዝማች ነው ወይም አይደለም ለማለት አይደለም። ይሄ ነገር አስቸጋሪ ይመስለኛል። ብቻ የአንቺ ስጋት አባቱ የማይረዳው ሕፃን ልጅ ታቅፌ ምን ሊበጀኝ ነው የሚል ይመስለኛል።
እሱ ብቻ አይደለም። እሱ እንኳን እኔ አላጌ አይመቸኝ እንጂ ግርድናም ተቀጥሬ ቢሆን አንድ ልጅ ማሳደግ አያቅተኝም። ዋናው ነገር ልጄ አባት እያለው ያለ አባት እንዲያድግ መጠሪያ እንዲያጣ አልፈልግም።
ልጅ ያለ አባት እንደማይወለድ ቀደም ብለን ተነጋግረንበታል። ልጁ አባት አለው። ብቻ ችግሩ ያለው አባቱ ማን ነው የሚለው ጥያቄ ነው።
እሳቸው ናቸው።
በቃ ለጊዜው በዚሁ እንስማማ። ሕፃን ልጅ ከፍ እያለ አይኑን እየገለጠ በሄደ ቁጥር መልኩ እየለየ ይሄዳል ተብሏል። የሕፃን መልክ አይተው አባቱ ከሌ ነው የሚሉ ብዙ ብልህ ሴቶች አሉ። በእውነቱ አስፈላጊ ከሆነ እነዚህንም ልናመጣቸው እንችላለን። ለጊዜው ግን ዘቢደሩ ችግር እንዳይደርስባት ግራዝማች እባክህ አስፈላጊውን እርዳታ አድርግላት። በእውነቱ ማሰብና ማጤን የሚገባው ሕፃኑ ጤንነትና እድሜ እንዲያገኝ ነው። ያለበለዚያማ ጭቅጭቅ ሁሉ እኮ ከንቱ ሊሆን ይችላል። ነገሩን ደግሞ ውለን አድረን እናየዋለን። መቼም የእኛ ሽምግልና የማያጠግብ ሆኖ ሲገኝ የፍርድ ቤቱ በር ምንጊዜም ክፍት ነው። ለጭቅጭቁ ትደርሱበታላችሁ። ሲሆን ሁለታችሁም በነገሩ ብዙ አትጨነቁበት። ጊዜ ለብዙ ነገር መፍትሄ ያስገኛል። ግራዝማች
እኔ እናንተ ካላችሁት ቃል አልወጣም።
እግዚአብሔር ያክብረው። ተነሷ።
ሆኖም አንድ ነገር ላስጠነቅቅ እወዳለሁ። ባለፈው ሆነ ወደፊት ለዘቢደሩ የማደርገው እርዳታ ለዘቢደሩ ነው ብዬ ነው እንጂ ልጁን ተቀብዬ ለልጁ እርዳታ ለማድረግ መሆኑ መታወቅ አለበት። ለልጁ የሚሰጠው እርዳታ የሚመጣው ልጁ የኔ መሆኑ ሲረጋገጥ ብቻ ነው።
እሱ ወደፊት የሚታሰብበት ነገር ነው። አሁን ነገሩ እዚህ ላይ እንቶ ዘቢደሩ ቅሬታ ሊሰማሽ አይገባም ልጄ።
ይሁን ካላችሁ ይሁን። ብቻ በመቆም መካከል መሞት አለ። ነገሩ በእንጥልጥል ላይ ሳለ እሳቸው ነገ አንድ ነገር ቢሆኑ የልጁን ወይም አቋም ምን ሊሆን
አስቀድሞ ይናዘዝ ነው።
ልክ አይደለሽም። ግራዝማች ሞት እኮ በእድሜ ብቻ አይደለም የሚመጣው። ምን ማለትሽ ነው ዘቢደሩ? ልክ አይደለሽም ልጄ። ሞት እኮ በእድሜ ብቻ አይደለም የሚመጣው። አንቺስ ብትሞች ሕፃኑስ ቢሞት ይህን ሁሉ እኮ አብሮ ማጤን ያስፈልጋል። ይልቅ አሁን ገንፎ አምጪና እስኪ ተቃምሰን አረፍ አረፍ በሉ።
የለ ሌላ ጊዜ ነው የምንጋበዘው።
ቀምሰን።
ኧረ ትንሽ ቀምሳችሁ
አይ ብላታ ሲቀልድ ነው። እኛ ሌላ ቀጠሮ አለ።
ተዘጋጅቷል እኮ ማቅረብ ብቻ ነው።
የለም ዘቢደሩ እንቸኩላለን። ሌላ ቀጠሮ አለብን ልጄ፣ እዛ መድረስ አለብን።
ዘቢደሩ ታይሁን ስቀልድ ነው። ይቅር እንግዲህ በሌላ ጊዜ ሰፋ ያለ ግብዣ ታደርግልናለች። ሰው ሁሉ እንደ ታኪ በሉ ጥርስ የሌለው መሰለኝ። በይ እንግዲህ ማርያም በሽልም ታውጣሽ፣ ጠባይሽን ያሳምር፣ ልቦሽን ታይ።
ዘቢደሩ ማርያም በሽልም ታውጣሽ።
በይ እሺ ልጄ።
በይ ዘቢደሩ እንግዲህ ማርያም በሽልም ታውጣሽ ልጄ። ማንኛውንም ነገር ቀስ እያላችሁ እንድትወያዩ ያስፈልጋል። ደግሞ ስበሩ ልጄ። ቀስ አክም ባሎ ነው እቺ ደግሞ
ይህ ምንድን ነው የሚሰበረው?
በይ ማርያም በሽልም ታውጣሽ።
ዘቢደር ዘቢደሩ፣ እስካሁን ድረስ የተነጋገርንባቸው ነገሮች ቅር ሊያሰኙሽና ብዙ ሊያሸብሩሽ አይገባም። እኔ ያልኩት እውነቱ ይታወቅ ነው። አንቺም የተቸገርሽው እውነቱን ለማስረዳት ነው።
ሚስት ባለመባሌ።
ብቻ ነው ጥርጣሬ ላይ ጣሎት አይደለም?
አይደለም እንዴ፣ ሚስት ብትሆኝም አባቱ ካመነሽ ልጁ ነው፣ ከጠረጠረ ይፈታሻል። ለምሳሌ ሁለት ኢትዮጵያውያን ተጋብተው አንድ ፈረንጅ ቢወለድ አባት የሌለው ልጅ ይሆን?
ዘር ዘሩት አይበቅልማ።
ማን ዘራ? የኔ ጥያቄ ነው።
እርሶ የኔ መልስ ነው። በማያጠራጥረው ነገር ስንከራከር ልጁ ክርስትና የሚነሳበት ጊዜ በከንቱ አለፈ።
አርግዘሻል አሉ የርብርብ ልጅ ለእኔም ይደርሰኛል። አንድ ግራ ልጅ አልያዝናሪ።
የኔም እንደዚሁ ነው መባሉ ነው። ይካዱና መጦሪያና መጠሪያ ነው ማሳጣቸው ወፈፌ ሽማግሌ።
ዘቢደሩ፣ አንቺ ዘቢደሩ፣ ነይ ነይ፣ መጥቻለሁ። ምበላውን ስጭኝና ልሂድ። ዘቢደሩ፣ ዘቢደሩ፣ ተሰባስበው መጥተው ነበር። እንደምንም ተረባርበው ግራዝማችን የልጁ አባት አደረጉ። በልጅ አባትነትማ መጠየቅ የነበረባቸው ሁሉም ናቸው። እኔ ከመጀመሪያው ተናግሬያለሁ። ግራዝማች መከላከያ አትውሰጂ ብለውኛል ብትለኝ ተይ ዘቢደሩ፣ ባይሆን እንኳን በሚስትነት ቤታቸውን ባትገቢ የወር ደሞዝ ይቁረጡልሽ ይፈርሙልሽ ብያት ነበር። እምቢ አለች። ይኸው ክርክሩ ከአሁኑ ተጀመረ። አይ ዘቢደሩ፣ እኔማ ምን ጨነቀኝ። ያችኑ እዛ ቡና ቤት በረንዳ ላይ የዶለቱባትን ገብቼ እነግራታለሁ። ግራም ነፈሰ ቀኝም ነፈሰ የማህበር ልጅ አባት አገኘ ነው ነገሩ።
ጤና ይስጥልኝ እመቤት።
ጤና ይስጥልኝ።
ብርቱ ሰነበቱ።
ማን ልበል?
እኔ ነኝ፣ ታሪኩ ነኝ።
ታሪኩ፣ ታሪኩ ግስላ ነህ እንዴ?
አዎን እመቤት።
ውይ፣ እኔ ደግሞ በጠዋት ምን እንግዳ መጣ ብዬ ነበር።
አይ እኔው ነኝ። በዚህ በኩል ሳልፍ እንዲያው እጅ ነስቼዎት ልሂድ ብዬ ነው ጎራ ያልኩት።
አሀ፣ ቁጭ በላ።
እሺ እሺ።
ነይ ማነሽ? ቡና አልደረሰ?
ደርሷል።
በይ ቶሎ በይና ለእሱ ቡና አምጪለት። ነይ ወዲህ። አዎ፣ ከሱ ጨለፍ አድርጊና እንጀራ ጠፍ አድርገሽ ቁርስ መሳይ አምጪለት።
አይ ቁርስ በልቻለሁ፣ ቡና ብቻ ይበቃኛል።
ጥቂት እህል ቅመስ፣ ምን ይልሃል?
አይ የለም፣ እግዚአብሔር ይስጥልኝ በልቻለሁ። ቡና ብቻ።
በይ ተይው። ባለቤትህና ልጆችህ ደህና ናቸው?
እግዚአብሔር ይመስገን ደህና ናቸው። ልጆቼ ተማሪ ቤት፣ ባለቤቴም ትምህርት ቤት ነው የምትውለው።
አሀ፣ መሰረተ ትምህርት ጀምራለች።
አዎ ቤቱ ተዘግቶ ይውላል።
ትማር ጥሩ ነው።
አይ ነገሩስ ባልከፋ፣ እንዲያው ብቻ መሯሯጥ በዛ። እንዲሁ በየአቅጣጫው ሁለታችንም ስንባክን ነው የምንውለው።
አበስኩ ገበርኩት። አሁንስ ሳልበላ ወፍር ጀመር። እርጅና ሲመጣ እንዲህ ያደርጋል መሰለኝ።
አይ እርጅና እንኳን የለም። እንዲያው ሀሳብ ከሌለ ጤንነት ከተሟላ ውፍረት ይመጣል።
መብል ነዋ ያወፍራል የሚባለው። ታዲያ እኔ እህል አልደፍም።
አይ እባክዎን ውፍረት በመብል አይደለም። እኔ አሁን ለምሳሌ እንዲያው በደንብ እበላለሁ፣ እንደሚያውኝ አልወፍርም።
እንዳልከው ሰው ሀሳቡን ሲጥል ይወፍራል መሰለኝ። ልጆቼ ወደ ውጭ ሄደዋል። ላብላ ላልብስ የለም ዝም ብዬ መተኛት ነው። አባታቸው ከሞተ ወዲህ ነገር አለሙን ትቼዋለሁ።
ለመሆኑ ልጆች ይጽፋሉ?
አዎ እንማራለን፣ ደህና ነን ይላሉ።
ጎሽ።
በትርፍ ጊዜያችን እየሰራን ገንዘብ ስለምናገኝ አንቺ አታስቢ ይሉኛል። አይ ታሪኩ፣ ባስብስ ገንዘቡ ከወዴት ይመጣል?
ከየት ይሟላል? እንዲያው ነው።
መጣሁ እስኪ።
እሺ እሺ እመቤቴ፣ ከየት ይሟላል ብለው ነው እንዲያው ነው እንጂ። ኖር ምን ኖር።
ኧረ አይገባም፣ ተቀመጥ። አንተ ስራ አገኘህ ወይስ ያንኑ ድለላህን ነው የምትሰራው?
አይ ስራስ አልተገኘም። እንደ ያችኑ የጡረታ በሌን እንዲያው ከልጆቼ ጋር እየተካፈልኩ ወዲያና ወዲህ ስባክን እውላለሁ።
ቤትና መኪና ነው መሰለኝ የምታሻሽል።
አዎ ሲገኝ የቤት ዕቃም ድርጅትም ሁሉንም።
ሰው ገንዘብ ከወዴት እያመጣ ነው ቤትና መኪና የሚገዛው? ኪራይ የለ፣ ርስት ቀርቷል።
ነጋዴዎች ይገዛሉ። ከባንክ ገንዘብ እየተበደሩ ቤት የሚገዙ አንዳንድ ሰዎች አሉ።
ነይ ማነሽ? ለእሱ ቡና ድገሚው፣ ለእኔም አንድ ሲኒ ቡና አምጪልኝ።
ይብቃኝ እመቤቴ፣ ከአንድ ሲኒ በላይ አልጠጣም።
ምን ነው ቡና ሲበዛ እንደኔው ልብህን ፍቀዋል መሰለኝ።
እንደው ብቻ ልማድ ሆነና ብዙ ቡና አልወድም።
ሻይ ይሻልህ ነበር።
ኧረ የለም እግዚአብሔር ይስጥልኝ ይበቃኛል።
በይ ተይው፣ በይ ተይው።
ምን አለ እንዲያው ይሄ የብቸኝነት ኑሮ እኮ እንደው አስቸጋሪ ነው። መቼም እኮ እንዲያው ሁለት ሆነው እኮ ሲረዳዱ ይሻላል። ባልና ሚስት ሲሰሩ ገቢውም ቢሆን ከፍ ይላል።
ከአንድ ሁለት መሻሉ የት ይቀራል?
አዎ ኧረ የእኔ ነገር ረስቸው። ወይዘሮ ላንሳና ወይዘሮ ከፈይ ባል ማግባታቸውን ሰሙ?
ውይ የእነሱን ነገር ድፍን ሸዋ ሰምቶታል ለካ። የአዲስ አበባ ወሬ እንደ ንፋስ ነው የሚሄደው።
ዛሬ ሰው ወሬ ያመልጠውም እንደው ፈልጎ ይደርስበታል።
እነሱማ ጡረታ ያወጡ ሰዎች ያገቡ ሲሉ ሰማለሁ። እንዲያው ቢቸግራቸው ይሆናል። ምን ሊጠቅሟቸው ነው?
አይ እንዴ መጥቀማቸውማ የት ይቀራል ብለው ነው። አንዳንድ ጡረተኞች እኮ 700 800 ብር የሚበሉ አሉ። አንዳንዶቹ ደግሞ እንዲያውም ከብት ያረባሉ፣ ወተት ይሸጣሉ፣ ዶሮ ያረባሉ። ኧረ እንዲያው በደላላነት እንኳን ደህና ገቢ የሚያገኙ ጡረተኞች አሉ። እንዲያውም አንዳንዶቹማ ጠበቆችም ይሆኑ አሉ።
እኔ እንጃ ጡረተኛ ሲባል ህመምተኛ፣ ደካማ፣ ያረጀ ሰው መስሎ
አዎ አዎ፣ እርግጥ ነው ህመምተኞችና ደካሞች ይገኙባቸዋል። አልፎ አልፎ ደግሞ እንዲያው ጤነኛና ብርቱ የሆኑ ሰዎች ይገኙባቸዋል። አሁን እኔ ለምሳሌ 56 ዓመቴ ነው። ሰዎቹ ጭራሽ እንደው የእርጅና መልክ አናይብህም ይሉኛል።
ውይ አንተስ እንደው 40 ዓመት የሞላህ አትመስልም።
አዎ፣ አይ ቀጭንና አጭር ሰው እድሜው አነስተኛ ይመስላል።
ወይ ጉድ! እኔ አሁን ለምሳሌ 40 ዓመቴ ነው።
ምን አሉ?
46 ዓመት ትበልጠኛለህ ማለት ነው።
40 ዓመት የእርሶ?
አዎ።
ይሆናል ይሆናል ይሆናል። እርግጥ ነው የሚሆን ነው። እርስዎም እኮ ገና እንዲያው የ35 ዓመት ወጣት ነው የሚመስሉት።
አይ የኔ ሰው ሳይደላው ምኑን ልጅ ሆነ።
እባክዎን ዋናው ጤንነት ነው። ጤንነት ካለ ምንም አይደለም። አዎ ጤና፣ አንድ ሰው ጤና ከሆነ ሁሉ ነገር አለ። ታዲያ ብርቱ ሰነበቱ ወይ?
እግዚአብሔር ይመስገን።
እንደው ሰሞኑን ስራ በዛብኝና አልጠየቅኩትም።
አዎ ምን ይሞላል?
አዎ ምን አንድ የሚሸጥ ቤት ነበረ፣ እሱን ወዲያ ወዲህ ስል እንደው ምንም ጊዜ አላገኘሁም። አዎ ምን አለ ሰው ጤና ከሆነ ምን አለ።
ምን ነው ደህናም አይደለህ እንዴ?
አይ ኧረ ደህና ነኝ። እንደው እርስዎን ጤንነትዎን ልጠይቅ ብዬ ነው። ደህና ነኝ። እንደው መቼም ምን አለ ሰው ጤና ከሆነ። እንዲያው መቼም እመቤቴ ደፈርከኝ አይበሉኝ እንጂ እርስዎ እኮ እንዲያው አንድ ጨዋ ሰው አግብተው መኖር አለብዎት። በእውነቱ የጊዜው ሁናቴ መረዳዳትን ይጠይቃል። ምንድን ነው እንዲያው አሮጊት ይመስል ብቻዋን አንድ ቤት ታቅፈው መቀመጥ የለብዎትም። ደግሞ እኮ ሕይወት በብቸኝነት አይገፋም።
ከእንግዲህ ወዲህ የተገባው ባል ምን ሊሰራ ነው?
አዎ እመቤቴ፣ አይ አዩ ፈረንጆች ሲተርቱ ሕይወት የሚጀምረው በ40 ዓመት ነው ይላሉ ሲባል ሰምቻለሁ። እንግዲህ ምን መሰሎት፣ ከዚያ በፊት የነበረው እድሜ እንዲያው የልጅነት፣ የእብድነት፣ የሳትነት ዘመን መሆኑን ሲገልጹ ነው። ደግሞስ እንዲህ እንኳን እርስዎ እመቤቴ የ40 ዓመት ወይዘሮ ይቅርና እነ ወይዘሮ ላንሳ በ50 እና በ60 ዓመታቸው ባል አግብተው የለም እንዴ?
ባለቤቴ ከሞተበት ጊዜ ጀምሮ የባል ነገር በሀሳቤ ገብቶ አያውቅም። አሁን ያለኝ ምኞት ልጆቼ ተምረው ተድረው ወልደው ለማየት ብቻ ነው እድሜ ባገኝ።
እነሱም የራሳቸውን እድል አያጡትም። እርሶም የራስዎን ሕይወት መኖር አለብዎት። አዩ እመቤቴ፣ ዘመድ ሞቶብኛል ብሎ ሀዘን ማብዛት አይጠቅምም። ምን ያደርጋል የሞተ አይመለስ።
እሱስ እውነትህን ነው።
እንዴ?
ለቅሶ ማብዛት ራስን መጉዳት፣ ዓይንን ማጥፋት።
አዎ አዎ፣ ሞትና ሕይወት ተፈራራቂዎች ናቸው።
ታይ ታሪኩ፣ አሁን የእነ ወይዘሮ ላንሳ ትዳር የሞቀ ትዳር ሆነና ለእኔ ጋብቻና ትዳር ተመኘህልኝ።
ይሄ ምን አንድና ሁለት አለው እመቤቴ? አዩ ረዳት ያለው ሰው እኮ ሁሉን ነገር ብቻውን አያስብም። ወንድ ከውጭ ተሯርጦ የተቻለውን ሲያቀርብ፣ ሴት ከቤት ታግዛለች። አዩ ቤት አይደፈርም፣ ባለጌ አይሳለቅም። ሌላም ነገር አለ። እመቤቴን የሚያገባ ባል ስራ ያለው ደሞዝ ያለው ሊሆን ይችላል። ጡረተኛም ቢሆን እንኳን እንዲያው ጡረታውን ብቻ ቋጥሮ የሚመጣ ላይሆን ይችላል። ሲሆን የቆየ ቅርስ ውርስም አለ። በዚህ ላይ ደግሞ እንዲያው የተንጣለለ ቤት ይኖረዋል። ቢያስፈልግ ቤቱን ሸጦ ገንዘብ ይዞ ይመጣል። እቸገራለሁ ድህያለሁ የለም። በዚህ ላይ ደግሞ ሰውየው ብርቱ ሰው ይሆንና እንኳን ለራሳችሁ ለሌላ ሰው ትጠቅማላችሁ። በአሁኑ ጊዜ ስንት ሴቶች መሰሎት በዚህ አይነት መንገድ እንደው ጥሩ ጥሩ ኑሮ የመሰረቱ። ሳያስፈልግ ችግርና ድህነት መጋበዝ የለብዎትም። ደስ ብሎት ኖሯል፣ ወደፊትም ደስ እንዳሎት መኖር አለብዎት። ወዳጅ ማዘን፣ ጠላት መደሰት የለበትም።
አነጋገርህ ያጓጓል።
ይሄ ምን እርግጥ ነው ይሄ ምንም
አይ ታሪኩ፣ ብቻ በአሁኑ ጊዜ አንተ የምትለውና እኔ የማስበው አይነት ሰው ይገኛል ብለህ ነው?
ሞልቶ በየቤቱ ሞልቶ እንዴ ፈላጊና ተፈላላጊ ሳይገናኙ እየቀሩ ነው እንጂ ሞልቶ።
እኔ ደግሞ ሽማግሌ ሰው አልወድማ፣ ችግሩ እዚህ ላይ ነው።
አይ መቼም አዎ፣ እርግጥ ሽማግሌ ሲባል እንዲያውም ምራቁን ዋጥ ያደረገ ጨዋ ሰው ማለት ነው እንጂ እንዲያው ጥርስ የለኝምና ገንፎ አቅርቡልኝ የሚል ያረጀ ያፈጀ ሰው ማለት አይደለም። እርግጥ ለእርሶ የሚመረጠው ወንድ በእድሜ ከእርሶ ላቅ በለጥ ማለት አለበት። በእድሜም ሆነ በሰውነት ያላቻ ጋብቻ ያዋርዳል። ወጣቱ እንደሆነ እንዲያው አስቀምጡኝ ተንከባከቡ ባይ ነው። ደግሞ በእድሜም ሆነ በሰውነት አትመሳሰሉማ። በዚህ ላይ ወጣቱ ወጣት ይፈልጋል። ቤት ንብረት ላይኖረው ይችላል። ለእርሶስ ቢሆን እንዲያው ምናልባት አንዳንድ ቀን አብራችሁ ወጣ ስትሉ እንዲያው ልጃቸው ይሆን የሚባል ጎረምሳ ምን ይጠቅመዎታል? ትርፉ ሐሜትና ቅሌት ነው። አዩ እድሜያቸው ልጅ ሆኖ በጣም የጠኑ ሴቶች ያገቡ ወንዶች ያውቃሉ። ለምን መሰሎት? ሴትዮዋ ገንዘብ አላት እንደሆን ለመብላት፣ ስትሞት ለመውረስ፣ በሴትዮዋ ገንዘብ እንደ ልብ እንደው ከሌሎች ጋለሞቶች ጋር ለመጨፈር ነው።
አርጅተሻል ነው እንዴ የምትለኝ?
አልወጣኝም አልወጣኝም። እንኳን እርሶ እመቤቴና ስንቱ አሮጊት ያገባ የለም እንዴ? እኔ የምለው በእድሜ ከእርሶ ያነሰ ሰው ባያገቡ ይሻላል። የእርሶ ባለቤታቸው ሀጣጮ ነበሩ።
ታውቀው ነበር እንዴ ታሪኩ?
የእርሶም ባለቤት ደግሞ እሳቸውን የማያውቅ ማን አለ?
ደግሞ እሳቸው አይ ደግ ሰው፣ ከሁሉ ተግባቢ ደግ ሰው ነበሩ። አሁንም ቢሆን ለእርሶ የሚመረጠው ወንድ አጥንትና ጉልጥምቶን ቆጥሮ እንዲያው ማን እንደሆኑ የሚያውቅ ሰው መሆን አለበት እንጂ እንደው እኔ ልጅ ነኝና ሽበትሽን ልንቀል አንቱ ልበል አንቺ የሚባል አያስፈልግም። አንዳንድ ሴተኛ አዳሪ የነበሩ ሴቶች እንዲያው አንዳንድ ፍሬ ሕፃን ልጅ አግብተው ሲንቀረደዱ አያውቁም። እንዲያውም አንዳንዶቹማ ልጅ በማግባታቸው ጭራሽ ልጅ እንሆናለን ብለው ያስባሉ።
አንዳንዱ ሰው ቃሉን አያከብር፣ ውሸት አያሳፍረው፣ ቅሌት አይሰራ፣ ጨዋ ነው ያልከው ሰው ሌላ ሆኖ ታገኘዋለህ። አመልና ጭራ በስተኋላ ነው ይባላል። እኔ እንደገመትኩት ሚስት እፈልጋለሁ የሚለው ሁሉ ሚስት አግብቶ ትዳር መስርቶ ኃላፊነትን ለመቀበል አይሻም። ሴቶቹን አታሎ ገንዘብ እንዳላት ገንዘቧን በልቶ ዲቃላውን አስታክኮ ወደ መጠጥ ቤቱ ዞር ሲል ይታያል። በየዕለቱ ስንት ነገር ስሰማና ስመለከት ውል
አይ እርስዎ የሚሉት ይሄ የዘመኑ ሰው የሚያደርገውን ድርጊት ነው መሰለኝ። እንዴ ስንት ጨዋ ምራቁን የዋጠ ሰው አለ መሰለዎት። እርግጥ መቼም ሰው ጥንቅሽ ስላይደለ በጥርስ ተነክሶ አይታይም። ቢሆንም ለእርሶ የሚመረጠው ወንድ ሕዝብ የሚያውቀው ጠባዩ የታረመ በጎ ምግባር ያለው ሰው መሆን አለበት።
ሌላው ችግር ምን መሰለህ? ጠባዩ ደህና ይሆንና መልኩ አስከፊ ሰው አለ። በተፈጥሮ አዋቂ ሰው፣ ብሩህ ልቦና ያለው ሰው ይሆንና እድሜ የተጫነው ዶ ያጠቃው ሰው ያጋጥምሃል። በዚህን ጊዜ አብረኸው ያላደግከውን ሰው በየሐኪም ቤቱ ሲያመላልሱ መኖር ይመጣል።
አይ አይ እሱ ቀላል ነው። እሱማ ከጋብቻ በፊት ሙሉ የሕክምና ምርመራ ማድረግ ይቻላል። እሱ ቀላል ነው።
እኔም ዝም ብዬ አንገቴን ደፍቼ መቀመጤን አትመልከት። ብዙ ሰዎች እናግባሽ እያሉ ሲያስቸግሩኝ እምቢ እያልኩ ስመልስ ቆይቻለሁ።
አይ መቼም እመቤቴ ከፈቀዱ ባሉ ምን ይገዳል ብለው ነው።
እኔ እንጃ፣ አይን አይቶ ልብ ይፈርዳል አይደል? እየጠየቁኝ ሰዎች ሁሉ እኔ ከማስበው የተለዩ ሆነው ነው ያገኘኋቸው።
እንደው ለመሆኑ እመቤቴ እንደው ምን አይነት ሰው ነው የሚፈልጉት?
እኔ ጨዋ፣ መልከ መልካም፣ እማያጨስ፣ እማይጠጣ፣ በየሴቱ ቤት የማያመሽ፣ ራሱ ተከብሮ የሚያስከብረኝ። ስንቱን ተናገርኩት። የሞተውን ባሌን እያስታወስኩ ቆፍጣናና ብርቱ ሰው ነበር። በስራውም ሆነ በባህሪው መዝረክረክ አይወድም ነበር። ታዲያ ምን ያደርጋል? የእግዜር ሀሳብና የሰው ሀሳብ የተለየ ነው። በተጋባን በ21 ዓመታችን ድንገት ታሞ ሞተ።
አይ አያልቅሱ እመቤቴ፣ እባክዎን አያልቅሱ። ምን አለ ምን አለ፣ ሰው የተፈጠረው ለአፈር ነው። አዎ ብቻ አሁንም ቢሆን ሰው አይታጣም። እንዴ ስንት ጨዋ ምራቁን የዋጠ ሰው አለ መሰለዎት።
ጨዋ ከሆነ እንዴት እስከ ዛሬ አላገባም?
አይ መቼም እንዲያው እንዳጋጣሚ ሆኖ ከሚስት ጋር ሳይስማሙ እየቀሩ ይፋታሉ። ምን የዘመኑ ሴቶች እኮ አስቸጋሪዎች ናቸው። ተምረዋል፣ ስራ አላቸው፣ ነፃነት ይሰማቸዋል፣ እኩልነታቸውም እንዲታወቅላቸው ይፈልጋሉ። እንዲያውም አንዳንዶቹማ ለዘመኑ ትዳር ጭራሽ እንቅፋት ይሆነዋል። ብዙ ነገሮችን መጥቀስ ይቻላል። ብቻ ይሄን እንኳን እዚያው ለዘመናዊ ኑሮና ጋብቻ እንተው፣ እዚያው እነሱ እንደ ቢጤታቸው ይቸገሩበት።
አንተ የምትላቸውን ሰዎች ባያቸውና ባነጋግራቸው ወዳለሁ። እንደምታውቀው አንዳንድ ጊዜ ወንድ የሚመርጠው ባል ለሴትዮዋ ምንም ላይመስላት ይችላል።
አስቀድመው ያዋቸዋል እንጂ ከዚያ ውስጥ እንዲያው ልቦ ደንገጥ ያለበትን ሰው እንመርጣለን።
ይህ ጉዳይ በእኔና በአንተ መካከል ብርቱ ሚስጥር ሆኖ እንዲቆይ ይፈልጋል። አንደኛ ሚስት ተገኝቶልሃል ተብሎ በኋላ አትፈለግም የተባለ ሰው ስለሚከፋ ስለሚያኮርፍ ጠላትን ስም አጥፊ ሊሆን ይችላል። ሁለተኛ የእኔ ባል ፈላጊነት መታወቅ ያለበት ካገባሁ በኋላ። ሶስተኛ ወይዘሮ ሸዋርካብሽ በአደባባይ ወጥተው ባል እየመረጡ ነው ተብዬ የመንደር ሰው መሳቂያና መሳለቂያ መሆን አልፈልግም። ሰው ወረኛ ነው። በእነ ወይዘሮ ወላንሳ አትመለከተው። ለዚህ ነው ታሪኩ ጉዳዩ ብርቱ ሚስጥር ሆኖ እንዲቆይ የፈለግኩት።
አይ እመቤቴ፣ አይ እመቤቴ፣ ዝም አይነቅዝም የሚባል የሀገራችን ምሳሌ አለ። ጉዳዩን የምናውቀው እኔና እርሱ ሶስተኛ እግዚአብሔር ነው። ሚስጥራችን በአደባባይ የሚወጣበት ምን ምክንያት አለ? ኧረ ብዙ አውቃለሁ። ወጥን ማን ያውቃል ቢባል ቀለዋጫ ላይ ይባላል። እመቤቴ፣ በዚህ በድለላ ስራ ብዙ ሰው ቤት ውስጥ ገብቼ ወጥቻለሁ። ኧረ እንዲያው የሰውንም ገበና መዝኜዋለሁ።
መልካም ነው። ሰዎቹን አያቸዋል።
ጥሩ፣ እንግዲህ በእኔ በኩል 10 ሰዎች አቀርብና ከዛ ውስጥ እርሶ የመረጡትን ሰው እንዲያው በደንብ ከነ ህይወት ታሪኩ እንዲያውቁ ታደርጋለህ።
10ም በዛ፣ አንድ አምስት ሰው ምረጥ። እነዚህን እኔ ላያቸው ላመሉ ሀሳቤን ካገኘው የለም።
ደህና ግን ሰዎቹ እዚህ ድረስ ይምጡ ወይንስ እርስዎ ሌላ ቦታ ሄደው እንዲያዋቸው ላድርግ?
ነገሩ ማየት ብቻ አይደለም። እነዚህን ሰዎች በአንድ ምክንያት ተዋውቆ ስለ አንድ ጉዳይ ማነጋገርና ከአንደበታቸው የሚወጣውን ንግግር መመዘን ያስፈልጋል። ለብሶ ሲሄድ ሰው የሚመስል ስንት ባለጌ ያለ መሰለህ።
አይ ደህና፣ እንግዲያ ሰዎቹ እዚህ ድረስ ቢመጡ ይሻላል። ደህና።
አንድ ችግር አለ። በምን አመካኝተን እዚህ ድረስ እንዲመጡ እናደርጋለን?
ሰዎቹ ጠበል ቅመሱ እንላቸዋለና።
እንዴ ወዴት ተዋውቀን ነው ጠበል ቅመሱ የምንለው?
አሃ ይሄማ
እንዴት ይሻላል?
አይ ቆዩ፣ እኔ አንድ ዘዴ አለኝ። መኪናው አለች አይደለ? በጣም ጥሩ። በቃ እዚህ ቤት የምትሸጥ መኪና አለ ብዬ ይዣቸው ልመጣ እችላለሁ።
ኧረ በጉዴ ወጣ። ከስራ መኪናዋን ሸጠች ይበሉ። ይሄማ ጠላትን ማስደሰት ወዳጅን ማሳዘን ነው። ይሄንንስ አላደርገው።
አይ እመቤቴ፣ እኛ እኮ እንዲሁ በደፈናው እኮ መኪናዋ እኮ ትሸጣለች አለን። አዩ እኛ የምንለው ይህች መኪና የምትሸጠው ገንዘብ ታክሎ ከፍ ያለ መኪና ለመግዛት ነው ነው። ታዲያ ይሄን የሰማ ሰው ደግሞ ከበረች ነው እንጂ ከሰረች አይልም። ምን ማለት ነው? ደግሞስ እንዲያው ለሰው ወሬ መሸበር ሰው ምን ይለኛል ማለት ምን ይጠቅማል ብለው ነው።
ቢሆንም መልካም ስም ከመቃብር በላይ ይውላል ይባላል። ለዕለት ነገር መሸነፍ ይሉኝታን መናቅ ውሎ አድሮ ያሳፍራል።
ልክ ነው እመቤቴ የሚሉት እርግጥ ነው። ብቻ እኮ ሰው ተለውጧል። አሁን ከጥንት ልማድ እንዲያው ብዙ የቀረ ነገር የለም።
ታዲያ ይሄ ጥሩ መሆኑ ነው እንዴ?
አይ ትውልዱ ተለወጠ፣ ትምህርቱ ወደ ሳይንሱ እያዘነበለ ሄደ ማለት ነው።
ሰለጠኑ የሚባሉት ሀገሮች ጥሩ ነው የሚሉትን ልማድ እንደያዙ ናቸው ይላሉ። የኔ ልጆች ደብዳቤ ሲጽፉ ህዝቡ ባህሉን ያከብራል እያሉ ይናገራሉ።
ለመሆኑ ልጆች የት ሀገር ነው ያሉት?
አውሮፓ ነው፣ ሱዲን የሚሉት ሀገር ነው ይላሉ፣ ያመሰግኑታል።
አይ መቼም አንዱ ሀገር ከሌላው ይለያል።
አንድ ነገር ትውስ አለኝ ታሪኩ።
እንዴ?
መኪናዋን እንሸጣለን ብለን እንናገራለን።
አዎ።
እኔ መኪናዬን ለመሸጥ አልፈልግም። ይሄ ችግር ነው። ሁለተኛ ችግር አለ። መኪና ለመግዛት የሚመጣውና ሚስት ለማግባት የሚመጡት ሰዎች የተለያዩ ሊሆኑ ይችላሉ። ለአንተስ ቢሆን ሁለቱ እንዴት ይገጣጠምልሃል? ችግር አይፈጥርብህም?
አይ እመቤቴ፣ አይ እመቤቴ፣ እንዲያው ሁሉን ነገር እንዲያው አስቀድመው ያስቡታል።
አሃ፣ አለዛማ የሚያሳፍር ነገር ሊገጥመን ይችላል።
መኪናዋን የሚገዛ እውነተኛ ገዢ የመጣ እንደሆነ ምን እናደርጋለን ላሉት በእውነቱ መልሱ ቀላል ነው። በመጀመሪያ ደረጃ የመኪናዋን ዋጋ ከፍ እናደርጋለን። በቃ ገዢ አይደለም። ይሁን ደግሞ እንደው ዋጋዋም ከፍ ብሎ እንደው ደፍሮ መኪናዋን እገዛለሁ ባይ የመጣ እንደሆነ እመቤት የሚፈልጉትን መኪና እስኪያገኙ ድረስ አትሸጥም ጠብቅ ይባላል። በቃ።
ይችን የውሸት አነጋገር አንተው ትናገራታለህ። እኔ አይሆንልኝም።
አይ ግድ የለም፣ እሱን ለእኔ ተውት፣ የስራዬ ባህሪ ያስገድደኛል። ግን መኪና ገዢውና ሚስት ፈላጊው እንዴት አንድ ሰው ጋር አብሮ ማምጣቱ አይከፋም። ነገሩን በበለጠ ምስጢር ያደርገዋል። ግድ የለም ሁሉንም ለእኔ ይተውልኝ።
መቼም የሚመጡት ሰዎች ቁጥር ከአምስት መብለጥ የለበትም። ብዛት አይደለም ጥራት ነው ይላል ሬዲዮ ሲናገር።
አይ ልክ ነው፣ ልክ ነው፣ ገብቶኛል። የሚፈለገውንም ሰው አይነት ጠቁመውኛል፣ እኔ አመጣቸዋለሁ። ዋናው ነገር አይን አይቶ ልብ ይፈርዳል ነው አይደለ?
መጣሁ።
እሺ፣ እሺ እመቤት፣ እሺ።
ታሪኩ አንድ ነገር አስቤ ተዘንግቶኝ ነበር።
እመት እንዴ?
ልጅ ያለው ባል ይዘህብኝ እንዳትመጣ። የማንንም ዲቃላ አላሳድግም። የእኔን ልጆች ወደ ውጭ ልኬያለሁ። ሌጣ ነኝ ማለቴ ነው።
አይ
እንጀራ እናት ሆኜ ማንንም ባለጌ የማሳድግ ሰው አይደለም።
አይ ግድ የለም፣ ልጆቻቸውን እንደ እርስዎ ለቃቅመው ወደ ፈረንጅ ሀገር የላኩ ሰዎች አሉ። ግድ የለም፣ ይሄ አያስቸግርም። ደግሞስ እመቤቴ እንዲያው እግዚአብሔር ያለ እንደሆነ እናንተስ ቢሆን ከተጋባችሁ በኋላ ልጅ መውለዳችሁ ፍሬ መተካታችሁ ይቀራል። ያን ጊዜ ባለቤት ልጅ የልጅ ወንድም ወይንም እህት መሆኑ አይደለም።
ቢሆንም ቅቤና ቅልጥም ወዴት ግጥምጥም አሉ። የማን ዲቃላ ማን ያሳድጋል ነው ነገሩ።
አይ ይሄ ነገር ለጊዜው ሊያሳስበን አያስፈልግም። በእውነቱ ሌላው ነገር ከተሳካ ልጆቹ እዛው ከእናታቸው ጋር መኖር ይችላሉ። ኧረ እንዲያውም አዳሪ ትምህርት ቤት ይገባሉ። ስንት ዘዴ አለ። ዋናው ነገር ግን እመቤቴን የሚያገባ ወንድ ከቃልዎ ዝንፍ ከፊቶም እንደው ውልፍጥ ማለት የለበትም። እርሶ የሚወዱትን ነገር የሚወድ፣ እርሶ የሚጠሉትን ነገር የሚጠላ መሆን አለበት።
እንዳነጋገርህ ቢሆንማ ምን ችግር ነበረበት?
ግድ የለም፣ እኔ አለሁ፣ ግድ የለም፣ ግድ የለም።
ለመሆኑ ሰዎቹን መቼ ልታመጣቸው ነው ያሰብከው?
በዚህ ሳምንት ውስጥ አመጣቸዋለሁ።
እኔ በሌለሁበት እንዳይመጡ ብዬ ነው።
አይ ስልክ ደውልና እቤት መኖሮን አረጋግጬ ይዣቸው እመጣለሁ።
እንደሱ ይሻላል።
የስልክ ቁጥሮ ተዘንግቶኛል፣ ልጻፈው እስኪ።
16
16
33
33
58።
58።
ታሪኩ፣ ለመሆኑ ሰዎቹ የት ነው የምታገኛቸው?
መት
ከየመስሪያ ቤታቸው ሰብስበህ ነው ወይ እንዴት ነው ነገሩ?
አይ የለም፣ በየቤታቸው የሚገኙበትን ሰዓት አውቀዋለሁ። ስልክ ለመደወል ይቻላል። አንዳንዴ ደግሞ እንዲያው ተሰባስበው ቡና የሚጠጡበትን ስፍራ ስለማውቀው ከዚያው አገኛቸዋለሁ። መቼም ሰዎች እኮ እንዲያው ከየትም እኮ ከመንገድ እኮ ታፍሰው የሚመጡ ሰዎች አይደለም። ለእርሶ ይሆናሉ ያልኳቸውን ሰዎች እንደው አንድ ባንድ መርጬ ነው የማመጣቸው በሙሉ።
ታፍሰው አልከኝ? ታፍሰው
እንትን ተመልምለው ተመርጠው ተፈልገው ማለት ነው።
የለም፣ አንድ ነገር ትውስ አለኝና ነው።
እንዴ?
አንድ ጊዜ አንድ ጎረቤታችን የሆነ ሰውዬ ብድር አበድሩ ብሎ መጣ። ባለቤቴም አነሳና 100 ብር አበደረው።
እሳቸው ደግሰው አልነበሩ?
ሰውየው ገንዘቡን ይዞ ሊሄድ ሲነሳ በሉ ደህና አሉ፣ ገንዘቡን እመልሳለሁ አለ። ሟቹ ባለቤቴ መለስ አደረገና እመልሳለሁ ምን አመጣው ሲል ጠየቀው።
ልክ ነዋ። ብድር ከሆነ መመለስ አለበት።
ነገሩማ እንደሱ ነበር። ይኸው ሰውየው እስከ ዛሬ አልመለሰም፣ እኛም አውቀን ትተነዋል።
እስካሁን አልመለሰም።
አዎ።
ከፍተኛውና ቀበሌውን ይንገሩ። እኔ ከፍተዋለሁ። በምንም አይነት አልመለሰም። እኔ አስከፍተዋለሁ። ኧረ ይቅር።
7 ዓመት አልፎታል።
ደህና ደህና።
አዎ፣ ሰዎቹ ሲመጡ ቡናም ሆነ ጠላ የተገኘው እንዲጋበዙ ብዬ ነው።
አይ አያስፈልግም እመቤቴ። ግብዣ ሁሉ ነገሩ ካማረና ከሰመረ በኋላ ይታሰብበታል። እንደው ብቻ ለልምዱ ያህል ቡና ይፈላ ብለው ይጠይቋል።
እሺ ቢሉ
እኔ ቸኩለናል ብዬ ይዣቸው እሄዳለሁ።
አበስኩ ገበርኩ ለአንድ ሲኒ ቡና ተብሎ ቢፈልጉ ይፈላላቸው።
አይ እመቤቴ ከፈቀዱ መልካም።
ምክንያቱ ምን መሰለህ?
እሱስ ገብቶኛል። ንፉግ እንዳይባሉ ነው።
አይደለም፣ አንድ ሰው ሲናገር ስለ ሰውየው ማንነት አንዳንድ ፍንጭ ይሰጣል። መልክና አቋሙን ብቻ ተመልክቶ ፊት መስጠት በኋላ ያዋርዳል።
ምን ነው እመቤቴ፣ ምን ነው ባለጌ ሰው እንኳን እርስዎ በር ሊደርስ ይቅርና እኔ ድሃው ቤት አይመጣም። ምክንያቱም ምን መሰሎት፣ እኔ ከባለጌ ጋር ምውል ሰው አይደለሁማ።
በል እስቲ የቀረው በሌላ ጊዜ እንነጋገራለን። እኔም ተነስቼ ጠጉር ሰሪ ቤት ልሂድ እንግዲህ።
እሺ ደህና እንግዲህ እመቤቴ። እሺ
ታሪኩ ታሪኩ፣ እስቲ ለልጆች ምናምን ይዘህላቸው ሂድ።
አይ አያስፈልግም እመቤቴ። አሁን ደግሞ ወደ ቤት አልሄድም፣ ሌላ ቦታ ቀጠሮ አለ። በሌላ ጊዜ እመጣለሁ። ከእንግዲህ ቤትዎ ቤቴ አይደለም። ደህና
ታሪኩ፣ የነገርኩህን ሚስጥር ጠብቅ። ለደላላ የተነገረ ሚስጥር እንዳታደርገው ተጠንቀቅ።
አይጠራጠሩ እመቤቴ፣ እግዚአብሔር ያክብርልኝ። አይጠራጠሩ።